ውድ ተመልካቾቻችን፣ ይህ አዲስ ቲክ ነው። ዛሬ የምናቀርብላችሁ Till Death የሚለውን ፊልም ይሆናል። ከተመቻችሁ like እና subscribe ማድረግ እንዳትረሱ። እናመሰግናለን። ፊልሙ ሲጀምር ኤማ የምትባል ሴት መኪና እየነዳች እናያለን። ከዛ ቶም የሚባል ሰውዬ ሆቴል ውስጥ ታገኛለች። መጠጥ ይጠጣሉ። ኤማ ግን ሀሳቧ ሌላ ቦታ ነው እና ቶምን ከዚህ በኋላ መገናኘት እንደማይችሉ ትነግረዋለች። ቶም ለማሳመን ይሞክራል። ኤማ ባለትዳር ስለሆነች ነው ከዚህ በኋላ አንገናኝ የምትለው። ኤማ ከዛ ቶምን ጥላው ወደ ባሏ ትሄዳለች። ባሏ ቢሮ ስትደርስ ሴክሬታሪዋ አበባ ትሰጣታለች። ኤማ ባሏን ማርክ ቢሮ ትጠብቋለች። ማርክ በጣም ስኬታማ ጠበቃ ነው። ኤማ የባሏ ቢሮ አንድ ሰነድ ትመለከታለች። ከውስጥ የራሷን ፎቶ ትመለከታለች፣ ቆስላ የሚያሳይ። ማርክ ሲመጣ ኤማን ለምን ልበሽ ያልኩሽን ልብስ አልለበስሽውም ይላታል። እናም ከእራት ፕሮግራማቸው በፊት እንድትለውጥ ይነግራታል። ከኋላ በእጅሽ ያዝሽው ምንድን ነው ይላታል። ጥቃት ያደረሰባት ሰው ፎቶ ነበር የደበቀችው። ከዛ ማርክ አሁን የሰውየው ነገር ፍርድ ቤት ይዞታል ይላታል። ሁለቱ ከዛ ለመሄድ ሊፍት ውስጥ ይገባሉ። ነገር ግን ቶምን ያገኙታል። ኤማ እንደማይተዋወቁ ታስመስላለች። ቶምም እንደዛው። ኤማ ባሏ የፈለገውን ቀይ ቀሚስ አርጋ እራት ቦታ ትታያለች። ማርክ ለእሷ ስጦታ ይሰጣታል። የአንገት ሐብል ነበር። የትዳራችንን ጥንካሬ ይገልጻል በማለት ተነስቶ አንገቷ ላይ ያደርግላታል። ኤማ በበኩሏ የራሷን ስጦታ ትሰጠዋለች። ሁለት የጨዋታ መግቢያ ትኬቶች ነበሩ፣ ግን የኔ ቡድን ጥሩ እየተጫወቱ ስላልሆነ ትኬቱ ይቅርብኝ ይላል ማርክ። ይህን እያላት ማርክ ከፊት ለፊታቸው የተቀመጠው ሰውዬ ለጓደኛው የጋብቻ ጥያቄ አቅርቦ የሙሉ ሬስቶራንቱን ቀልብ ይስባል። ኤማ ይህን ስታይ ከማርክ ጋር ፍቅር የያዛት ጊዜ ትዝ ይላታል። ከዛ መታጠቢያ ቤት ትሄዳለች። እዛ አንድ ሴት ልጅ ስታለቅስ ትሰማለች። ልጅቷ አሁን ጋብቻ ጥያቄ የቀረበላት ልጅ ነበረች። ኤማ ለልጅቷ ምንም ማለት እኮ አይደለም ትላታለች። ልጅቷ ግን ክፉ መልስ ትሰጣታለች። ማርክ እና ኤማ ሬስቶራንቱን ጥለው ይወጣሉ። ማርክ ትኬቱን የተቀመጡበት ቦታ ትቶት ይሄዳል። ሬስቶራንቱ ከወጡ በኋላ አንድ ሌላ ስጦታ አለኝ ይላታል። አይኗንም በጭንብል እንድትሸፍን ያደርጋታል። ኤማ አይኗ ተሸፍኖ ወዴት ነው የምንሄደው ትለዋለች። አልነግርሽም ይላታል። በመጨነቅ ጭንብሉን ለማውለቅ ትሞክራለች። ማርክ ግን በጉልበት እንድታደርገው ያደርጋታል። በመጨረሻም ታወልቀዋለች። ከተማ ወጥቶ ወዳለው ቤታቸው እንደደረሱ ታያለች። ከዛ ማርክ የድሮ ፍቅራችንን እንድናስታውስ ብዬ ነው ያመጣሁሽ ይላል። እዛ ከገቡ በኋላ ማርክ kitchen ውስጥ ያስቀምጣታል። ከዛ ጭንብሉን በማውለቅ ቤቱን ስታየው በሻማ ተሞልቷል። ጠረጴዛው ላይ ካርድ አለ። ካርዱ እንዲህ ይላል፣ ከልቤ በጣም እወድሻለሁ እስከ ሞት ድረስ። ካነበበችው በኋላ ቤቱን መዞሯን ትቀጥላለች። አንድ ክፍል ትገባለች። እዛ እሷ በፍቅር ዘመናቸው ያነሳቻቸው ፎቶዎች ታገኛለች። ፎቶዎቹን እያየች ሙዚቃ ማዳመጫ ትመለከታለች። ከጀርባው ተጫወችኝ የሚል ወረቀት አለ። ሙዚቃውን ትከፍትና ወደ ላይ ደረጃውን ተከትላ ትወጣለች። የአበባ ቅጠሎቹን በመከተል አንድ ክፍል ትደርሳለች። እዛ ማርክ ሁለት ሻምፓኝ ብርጭቆዎች ይዞ ይጠብቃት ነበር። ማርክ ፍቅራቸው እንደ ድሮ እንዳልሆነ ተገንዝቧል። ስለዛ እሱን ማስተካከል ይፈልጋል። ሁለቱም እየተሳሳሙ አልጋው ላይ ይወድቃሉ። በሚቀጥለው ቀን ኤማ ትነቃለች። ከጎኗ ማርክ አለ እየለባበሰ። ጥሩ ህልም እንዳለመች ይጠይቃታል። ስትነሳ ከሱ ጋር አንድ ላይ በካቴና እንደታሰረች ትመለከታለች። ምንድን ነው ይሄ ትለዋለች። ማርክ አሁን መንቃት አለብሽ ብሎ ራሱን ያጠፋል። ከአልጋ ላይ አንድ ላይ ይወድቃሉ። ኤማ እርዱኝ ብላ ትጮኻለች። ፖሊስ ለመጥራት ትሞክራለች። ነገር ግን የስልኩ መስመር አይሰራም። በሽጉጥ ካቴናውንም ለመስበር ትሞክራለች፣ ግን ሽጉጡ ቀላ የለውም። ማርክን እየጎተተች ወደ ቁም ሳጥኑ ትሄዳለች። ምንም ነገር የለም በውስጡ ከጋብቻ ልብሷ በስተቀር። ልብሷን ስታነሳው ከጀርባው ካዝና አለ። ኤማ የጋብቻ ልብሷን በመጠቀም ማርክን በልብሷ ትጎትተዋለች። በደረጃው ለመውረድ ትሞክራለች፣ ነገር ግን አንድ ላይ ከማርክ ጋር እታች ይወድቃሉ። ስትነሳ ፊት ለፊት በሩ ሙሉ በሙሉ ተከፍቶ ታየዋለች። በሩን ትዘጋዋለች። ቦርሷንም ታገኘዋለች። ጠረጴዛው ላይ ስልኳን ትፈልጋለች። ማርክ ግን ቀድሞ የአበባ ማስቀመጫው ላይ ከቶት ነበር። ስልኳን ለማብራት ትሞክራለች፣ ግን አይሳካም። ሁሉንም መሳቢያ እና ካቢኔት ከፍታ ታያለች። ሁሉም ባዶ ናቸው። የቆሻሻ ማጠራቀሚያ ውስጥ የመኪናውን ቁልፍ ታገኛለች። ከዛ ማርክን እየጎተተች ውጪ ትወጣለች። መኪናውን ታስነሳለች፣ ግን ሁሉንም ነዳጅ ማርክ አውጥቶት ነበር። በድንገት ሬዲዮ መጫወት ይጀምራል። ከጎኗ ማርክን ታየዋለች። ሁሉን ነገር እንዳቀደበት እና ኤማ በትዳራቸው ታማኝ እንዳልነበረች ከቶም ጋር እንደምትማግጥ እንደደረሰበት ይነግራታል። ወደ ቤት ትመለሳለች። ማርክን እየጎተተች ፊቷን ትታጠባለች። የሰጣት የአንገት ሐብል ከአንገቷ ላይ እንደማይወልቅ ትረዳለች። ኤማ ምድር ቤት ትሄዳለች። እዛም ያሉትን ሁሉ ነገሮች እንደወጡ ትመለከታለች እና የእሱን ሬሳ ደረጃውን እየጎተተች መውጣት እንዳለባት ትገነዘባለች። በጣም ይከብዳታል። በመሃል እየወጣች ማርክን ግብዝ ነህ ትለዋለች። በፊት ፎቶ ያየችበት ክፍል ትገባለች። አሁን ግን ፎቶዎቹ የእሷና የቶም ብቻ ነበሩ። በተጨማሪም እሷን ጥቃት ያደረሰባት የቦቢ ትልቅ ፎቶ አለ በክፍል ውስጥ። ከጎኑ ድምፅ መቅጃ አለ። ስታጫውተው ከማርክ ጋር ጥቃት ያደረሰባት ቀን ያደረገችውን ቃለ ምልልስ ትሰማለች። በዛን አጋጣሚ ነበር ከማርክ ጋር የተገናኙት። ኤማ በመናደድ መቅጃውን ትሰብረዋለች። ፎቶዎቹንም ትቀዳቸዋለች። መሬት ላይ ቁጭ ብላ የመኪና ድምፅ ትሰማለች። ወዲያውኑ ሄዳ በሩን ትቆልፈዋለች። የቶምን ድምፅ ትሰማለች። እዚህ ምን እንደሚሰራ ትጠይቀዋለች። ቶም እርዳታን ፈልጋለሁ ብለሽ መልእክት ልከሽልኝ ነው የመጣሁት። በተጨማሪም ማርክ ሰነድ በማበላሸት በኤፍቢአይ ተጠርጥሮ የእሱ ቢሮ ሲበረበር እንደነበር ይነግራታል። ኤማ ከዛ ማርክ ነው መልእክቱን የላከልህ ትለዋለች። በሩንም በመጨረሻ ስትከፍተው የተፈጠረውን ሁኔታ ቶም ይታየዋል። ቶም ግራ ገብቶታል። ለፖሊስ ምን እንደሚል ጨንቆታል። ኤማ እኔ አይጨንቀኝም፣ ፖሊስ ብቻ አንተ ጥራ ትለዋለች። ስልኩን ሊያመጣ ሲወጣ ሌላ መኪና ከሩቅ ወደ እነሱ ሲመጣ ያያል። ቶም ታውቂዋለሽ መኪናውን ከመምጣቴ በፊት መንገድ ዳር አይቼዋለሁ፣ በሩን ቆልፊው እኔ አናግራቸዋለሁ ይላታል። አንድ ወጣት ከመኪናው ይወርዳል። የቧንቧ ሰራተኛ ነኝ፣ ማርክ ነው የቀጠረኝ ይላል። ቶም ብር ከፍሎ እንዲሄድ ለማድረግ ይሞክራል። ሰውየው ግን መስራት አለብኝ ይላል። ቶም መጠራጠር ይጀምራል። በዚህ ሰዓት ሌላ ሰውዬ ከመኪናው ይወርድና ቶምን ሄዶ ይወጋዋል። ምንም ባልደረባው ተው ቢለው ሰውየው በሩን በርግዶ ይገባል እና ማንነቱን እናያለን። ቦቢ ነው። ባልደረባው ደግሞ የገዛ ወንድሙ ጂሚ ነበር። ጂሚ መደናገጥ ይጀምራል። ማንንም መግደል እንዳልነበረባቸው ተነጋግረው ነበር። ቦቢ ተረጋጋ፣ ኤማን መፈለግ አለብን ሲለው ኤማ ከግድግዳው ጀርባ ተደብቃ ትሰማለች። ከዛ በጀርባ በኩል ትወጣለች። ሌላ ቤት ውስጥ ትገባና እዛ ባገኘችው የማርክን ጣቶች ትቆርጥና ራሷን ነጻ ታወጣለች። ጂሚ መሬት ላይ ያለውን ደም በመከተል ወደ ቤቱ ይሄዳል። ኤማ ትደበቃለች። ጂሚ የማርክን ሬሳ ያገኛል። ከዛ ቦቢን ይጠራዋል። ቦቢ ማርክን ያስታውሰዋል። እሱ ነበር የቀጠራቸው። ለጂሚ ኤማን መፈለግ አለብን፣ ምክንያቱም የካዝናውን ሚስጥር ቁጥሮች እሷ ብቻ ናት የምታውቀው ይለዋል። ቤት ወደ ካዝናው ይሄዳሉ። ካዝናው የሚስጥር ቁጥርና የጣት አሻራ እንደሚያስፈልገው ይረዳሉ። እነሱ ከሄዱ በኋላ ኤማ እግሯን በጨርቅ ትሸፍናለች እና የነዳጅ ጀሪካን ታገኛለች። ጀሪካኑን እየጎተተች ወደ ጋራዥ ትሄዳለች። ነገር ግን ጂሚ ከቤት ይወጣል። ኤማ በረዶ ውስጥ ትደበቃለች። ጋራዡ ጋር ትደርሳለች። ነዳጁን መኪና ውስጥ መጨመር ትጀምራለች። ቦቢ ጋራዡ ጋር ድምፅ ይሰማና ወደዛ ይሄዳል፣ ግን አያገኛትም። ከዛ አንዱን ጎማ አተንፍሶ ይሄዳል። ኤማ አምልጣ ምድር ቤት ትገባለች። ቦቢ በሩ ሲዘጋ ያይና ተከትሏት እዛ ይሄዳል። ኤማ ወደ ላይ ለማውጣት ትሞክራለች። ነገር ግን ጂሚን ትሰማዋለች። እዛ በሁለቱ መሃል ሆና ልትያዝ ስትል የመኪናውን alarm በመንካት ታዘናጋቸዋለች። ወዲያው ሁለቱም ሮጠው መኪናው ጋር ይሄዳሉ። ይህን አጋጣሚ በመጠቀም ኤማ የቶምን ሬሳ ትፈትሽና የመኪናውን ቁልፍ ትወስዳለች። ቦቢና ጂሚ እየተጨቃጨቁ ነው። ምክንያቱም ጂሚ ብሩ ይቅርብኝ እያለ ነው። ቦቢ ግን ኤማን ሳልገላት የትም አልሄድም ይለዋል። እቤት ይመለሳሉ። ቦቢ እላይ ይወጣል። ኤማን እየፈለገ እያለ ኤማ በድንገት ተነስታ በእንጨት ትመታዋለች። በጣሪያው ላይ አልፎ ታች ይወድቃል። ጂሚ ወደ እሱ ይሄዳል። ከኋላው በኤማ ይመታል። ወዲያው ወደ መኪናው እየሮጠች ትሄዳለች። መኪናውን ልታስነሳ ስትል ቦቢ መስታወቱን ሰብሮ ይጎትታታል። በዚህ ሁሉ ክስተት ኤማ እንደምንም ለፖሊስ ትደውላለች። ግን ሳታናግራቸው ቦቢ ስልኩን ይሰብረዋል። ጂሚ አሁንም እንሄድ ሁሉን ነገር ትተን ይላል። ቦቢ ግን የጀመርነውን ሳንጨርስ ከሄድክ እገልሃለሁ ይለዋል። ከዛ ኤማን ይመታታል። ስትነቃ በካቴና ከማርክ ጋር በድጋሚ ታስራለች። የሚስጥር ቁጥሩን አላውቀውም ትላቸዋለች። ቦቢ ማርክ የትዳር ጥያቄ ያቀረብኩላት ቀን ነው ብሎናል ይላል። ኤማ ግን አትነግራቸውም፣ ምክንያቱም ቁጥሩን ካገኙት በኋላ ስለሚገሏት። ቦቢ ካልነገርሽኝ የእግር ጣትሽን እቆርጠዋለሁ ይላታል። ጂሚ ከእሷ ላይ ቦቢን ለማንሳት ይሞክራል፣ ግን ቦቢ ገፍቶ ይጥለዋል። አልጋው ስር ሽጉጥ ጂሚ ያያል። አንስቶ ቦቢ ላይ ይደቅነዋል። ከዛ ወንድማማቾቹ ስለተፈጠረው ነገር ይነጋገራሉ። በመሃል ኤማ ካቴናውን ከፈታችሁልኝ የሚስጥር ቁጥሩን እነግራችኋለሁ ትላቸዋለች። ጂሚ ቦቢን ቢላውን እንዲያስቀምጥ ያደርገዋል። በተጨማሪም በክፍሉ ጥግ ከኤማ ርቆ እንዲቆም ያደርገዋል። የኤማን ካቴና ከዛ ይፈታላታል። ቃል እንደገባችው የሚስጥር ቁጥሩን ትነግራቸዋለች። ካዝናውን ይከፍቱታል። ውስጡ የምትፈልጉት አልማዝ ይገኛል የሚል መልእክት ያገኛል።
ከጭንቅላቷ ስር
ከዛ ኤማ ያረገችው የአንገት ሐብል አልማዞቹን እንደያዘ ትረዳለች። እናም ማውለቅ እንደማይቻል ትነግራቸዋለች።
ቦቢ ማርክ ሀብሉን እንድንቆርጠው አላሰበም፣ ያንቺን አንገት እንጂ ይላል። ጂሚ ከአንገቷ ላይ ለማውጣት ሲሞክር ኤማ ትለምነዋለች። ከዛ ቦቢ ጂሚን በሽጉጥ ይመታውና ይጥለዋል። ኤማን ለማትረፍ ሁለቱ ሽኩቻ ውስጥ ይገባሉ። ነገር ግን በስህተት ጂሚ የኮት መስቀያ ወግቶት ይሞታል። ቦቢ ለወንድሜ ሞት አንቺ ነሽ ተጠያቂዋ ይላታል። ከዛ ሁለቱ ይደባደባሉ። ቦቢ እግሯን በቢላ ይወጋታል። ኤማ ደግሞ ባገኘችው ጭንቅላቱን ትመታዋለች። ከዛ ከማርክ ሬሳ ጋር በካቴና ታስረዋለች። ኤማ ስታመልጥ ቦቢ የማርክን ሬሳ እየጎተተ ይከተላታል። ወደ መኪናዋ ትደርሳለች፣ ታስነሳዋለች። ወደ ኋላ ስትሄድ የቶምና የቦቢ መኪና መንገዱን ዘግቶታል። ወደፊት ሄዳ ቦቢን ትገጨዋለች። ነገር ግን በበረዶ ምክንያት መኪናውን መቆጣጠር አቅቷት ትጋጫለች። ቦቢ ይነሳና ወደ እሷ ይሄዳል። ሲደርስ መኪናው ባዶ ነው። ኤማ እየተንፏቀቀች በደረቀው በረዶ ላይ ትሄዳለች። ቦቢ ይከተላታል። ሊወጋት ሲሞክር ይስትና በረዶውን ይወገዋል። ከዛ ያንቃታል። ኤማ ቢላውን አንስታ ትከሻውን ትወጋዋለች። በዚህ ሰዓት በረዶው ይሰነጠቅና የማርክ ሬሳ ውሃ ውስጥ ይገባል፣ ቦቢን እየጎተተ። ቦቢ ወዲያው ኤማን ይይዛታል። ሁሉም አንድ ላይ ውሃ ውስጥ ይገባሉ። ወደ ውስጥ እየሰመጡ እያለ ኤማ በድጋሜ በቢላው የቦቢን አይን ትወጋለች። ራሷን አስለቅቃ ወደ ላይ በመዋኘት ታመልጣለች። ነገር ግን ላይ ስትደርስ ውሃው በረዶ ሰርቶ መውጫ ታጣለች። በመጨረሻ በረዶውን ፈንቅላ ትወጣለች። ከወጣች በኋላ መሬቱ ላይ ተኝታ የጋብቻ ቀለበቷን አውልቃ ትጥለዋለች። እዛ እያለች ከሩቅ የፖሊስ መኪና ድምፅ ይሰማል። ፊልሙ በዚህ መልኩ ያልቃል። ይመቻችሁ።